የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ተርፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሄዲያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። ዛሬም እንግዳ አለን፣ በህይወት መንገዷ የምንመላለስበት ማለት ነው። ትውልድና እድገቷ ወልዲያ ቆክላ አካባቢ ነው። እስልምናን ብላ ብዙ ፈተናዎችን አሳልፋለች። የትላንቷ መቅደስ ሰጠ፣ የዛሬዋ መንገደኛዬ ሀያት ሰጠናት። ጋብዣታለሁ። እባክሽ። ሰላም አለይኩም፣ እንዴት ነሽ? አረፍ በይ። ሀያት፣ በህይወት መንገድሽ እንድንመላለስ ከአፋር ድረስ ነው የመጣሽው። ስለመጣሽ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔም በጣም ደስ ብሎኛል።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። አፋር እንዴት ናት?
አፋር ቆንጆ ነው ወላሂ አልሐምዱሊላህ።
ተመችቶሻል? አፋርኛ አልለመድሽም?
አልለመድኩም
እስካሁን? ትውልድና እድገትሽ ወደ ወልዲያ ቆክላ አካባቢ ነው። ቆክላ ሰምቼ አላቅም። ወልዲያ በደንብ ነው የማውቀው፣ ግን ቆክላ ሲባል ሰምቼ አላቅም። እና ትንሽ እንተዋወቃት፣ የተለየ ነገር አላት ሀገሯ?
አዎ፣ በጣም ሩቅ ነው። ለቆክላ ወልዲያ ሩቅ ነው። ያው ግን ገበያ እርዳታ ምናምን እንደዚህ ገጠሮቹ ሲሰጡ ወደ ወልዲያ ወደ መርሳ ነው የምንመጣው። ወፍጮ ለማስፈጨት ምናምን የምንመጣው ወልዲያ ነው።
ገጠር ነው ወይስ?
በጣም ገጠር ነው፣ ሩቅ ነው። በአህያና በበቅሎ ነው የምንመጣው።
ኧረ መኪና ምናምን አይገባበትም?
መኪና አይገባም። ገደል ነገር ነው እንደዚህ መንገድም የመኪና መንገድ ገና እየተሰራለት አፈር ምናምን ነው። ያንም ገና ነው፣ የሚገባ ነገር የለም።
አሁን ግን የምትኖሪው እዛ ሳይሆን አፋር ላይ ነው።
አፋር ክልል ነው የምኖረው።
አዎ፣ ስሰማ አፋር አካባቢ ከሰለምሽ በኋላ ነው እዛ የገባሽው እና መንገድ ላይ ልብስ ሸጠሽ ነው የምትተዳደሪው።
አዎ።
ንግድ እንዴት ነው ታዲያ?
ምንም አይልም።
ጥሩ እየሰራሽ ነው?
አልሐምዱሊላህ።
አልሐምዱሊላህ። እስኪ እናውራ አፋር ላይ ያለሽን ህይወት።
ያው አፋር ክልል ብቻዬን ነው የምኖረው። አልሐምዱሊላህ ሰርቼ ነው የምተዳደረው። አፋር ክልል ስሄድ ሰው ቤት ለመስራት ነበር ከደሴ በደላላ ሄድኩት። ያው ስሄድ የምሰራባት ሴትዮ መስራት አልቻልኩም፣ እጄ ላይ ችግር አለና አያሰራኝም። እሷ 6000 ብር ሰጠችኝ። እንደዚህ አስፋልት ላይ ሞክሪ፣ ከዛ ደግሞ እንደዚህ የዱቤ እንዲጨምርልሽ ምናምን ሰውየውን አናግርልሻለሁ ብላ አናገረችልኝ። ያው እየጨማመረ ይሰጠኛል። ቤት ተከራይቼ ልብስ እየሸጥኩ ነው የምኖረው። የማውቀው ብዙ ሰው የለኝም። እንደዚህ የምግባባው ምናምን የማውቃቸው ሰዎች የሉም።
እንግዲህ እንዳልሽኝ ከደሴ ስትወጪ በደላላ የወጣሽው የሰው ቤት ልትሰሪ ነበረ።
የሰው ቤት ልሰራ ነው።
ምን ያህል ሰራሽ እሷ ጋር?
እና 18 ቀን ነው 17 ቀን አልቻልኩም፣ አልሰራሁላትም። ያንንም ራሱ እየቻልኩ አይደለም። ያው እሷ በራሷ ትብብር ሁኔታዬን ሁሉ ስታየኝ እንደዚህ ሲሄር ምናምን አለብኝ ያ ሲጥለኝ ምናምን ስታይ በቃ እኔ ሌላ ሰራተኛ ፈልጋለሁ ካለሽ አንጻር ግን ባለኝ አቅም ይሄን ልርዳሽ ብላ ተባበረችኝ እንጂ ችሎታ የለኝም ሰው ቤት ሰርቶ ለመኖር።
ችሎታ የለሽ ሙያ የለሽም ነው ወይስ?
አይ ስለሚያመኝ እጄ አሁን ልብስ ማጠብ አይችልም፣ የፈለኩትን እቃ ማንሳት አይችልም። በዛ ላይ ደግሞ የሚያመኝ በሽታ ደግሞ ሰዓት ሰዓት እያለ ከአስር በኋላ ይጥለኛል፣ ስብሂ ላይ ይለቃል።
ሱብሃንአላህ። ይሄ እጅ ላይ ያለ ህመም ከምን ጋር በተያያዘ ነው?
ያው እስልምናን ስቀበል አባቴን የመታኝ።
ከእስልምና በኋላ ቤተሰብ ባደረሰብሽ ጫና ነው። እሱን ወደ በኋላ ላይ እናወራለን። መስለምሽ ሲታወቅ ቤተሰብ ጋር ህይወት መቀጠል አልቻለም።
አልቻለም።
ለዛ ነው ወደ አፋር የመጣሽው። እስኪ ወደ ኋላ መለስ እንበልና ቀድሞ የምን እምነት ተከታይ ነበርሽ?
ያው የክርስቲያን እምነት ተከታይ ነኝ።
ታዲያ ለምን በእምነትሽ ላይ አልቆየሽም? እምነትሽ ላይ ጽናቱ ምን አጎደለው?
እምነቴ ላይ ያልቆየሁበት ምክንያት እንግዲህ አጋጣሚ ሆኖ ቤተሰብ ትዳር ምናምን ሊድረኝ ይፈልጉ ነበረ። ያንን ትዳር ደግሞ ለማግባት እኔ እምቢ ነበር እና ጸበል እንደዚህ አይነናስ ነገር ነው ምናምን ብላ ቤተሰቦች አርሴማ ቅድስት የሚባል ይዘውኝ ሲሄዱ እዛ ቦታ ላይ ሽንት ቤት የምንሄድ ስትባባይ ተጻጽፈሽ ነው አይወራም። እና እዛ በገባሁ በሁለተኛ ቀኔ መስቀል ታሸን፣ ጸበል፣ እምነት ምናምን ተጋባን፣ ጠጣን። ጳጳሱ መጽሐፍ ቅዱስ ሰጠን።
መጽሐፍ ቅዱስ ሲሰጠን ያው መጽሐፍ ቅዱሱን እንደተቀበልን መሀል ላይ ያገኘሁት ክፍተት አረበኛ አለው። እኔ ግን አላቅም አረበኛውን። ሁልጊዜ ሳነበው ያንን መጽሐፍ ቅዱስ አግኝቼበት አላቅም። ወይም እንደተላተመ እያለፍኩት እለፍት ስለሚል ያንን ብዬ ነበር። ግን ክፍተት አገኘሁበትና በዚህና በዚህ አረበኛ አለው መሀሉ ላይ። ያንን አረበኛ ያው ወልዲያ ወፍጮ ምናምን ለማስፈጨት ስንመጣ ሙስሊም አንድ ሰውዬ አውቅ ነበር። ከሱ ቤት ምግብ እንበላለን፣ ማብራት ሲሄድብን እናርፍ ነበረ። ያንን ነገር ስለሚለይ በፊት ይሄን ታሪክ ለሱ ላሳየው ብዬ ሐሙስ ጉዞ ላይ ሁኔ ጁማ አምጥቼ ሳሳየው ከየት አመጣሽው ብለው እንዳውም ብዙ እስላሞች ያሉና እዛ ቦታ ላይ ያመጣሽበትን ቦታ ንገሪኝ ሲሉ እንደዚህ እንደዚህ ነው ምናምን አልኳቸው። ከዛ አንቺ ምን ትፈልጊያለሽ ሲለኝ እናንተን መሆን እፈልጋለሁ አልኳቸው።
ዝም ብለሽ ከመሬት ተነስተሽ?
አዎ፣ ብድግ ብዬ ምንም ነገር መሪ የለኝም።
ማለቴ ለምን ያለሽበት እምነት ላይ እየኖርሽበት ከሆነ ለምንድን ነው ገና ለገና አረበኛ ጽሁፍ አገኘው ብለሽ ሰልማለሁ የምትይው?
መጀመሪያ ሰውየው ይለኝ ነበረ። ይሄ ያሳየሁት ሰውዬ እስልምናን ተቀበይ እና እንደ ብዙ ጊዜ እንደ ሀዲስ እንደ ዳዕዋ ያው በፊት አላቅም እንጂ ያደርግልኝ ነበረ ወፍጮ ላስፈጭ በምመጣ ሰዓት። እና ያንዛን ሰዓት ለሱ ሳሳየው አየሽው በራስሽ መጣሽ ብሎ አለኝ።
አሀ፣ መጀመሪያም አንቺ ስለ እስልምና ይነግርሽ ነበረ፣ ግን አትቀበይም ነበር።
አልቀበልም ነበረ። ሐሙስ ስጓዝ ውዬ ጁምአ ገባሁ። ጁምአ ቀን እስልምና ተቀበልኩ። እስልምና በተቀበልኩ በ9 ቀኔ ቤተሰቦቼ ፍለጋ መጡ። ያው ከተማ ሰው ቤት ትገባለች ጠፍታ ምናምን አብዳ ነው ምናምን ብለው ሲፈልጉኝ እዛ ቦታ ላይ ያየ ሰው መቅደስ ሰጠን እዚህ ቦታ የተናታል ምናምን ብለው ጠቆሙ። ከዛ ሲጠቁሙ ወሰዱኝ። እንግዲህ የሰው ልጅ ምንም ማድረግ አንችልም እያለ እሱም እያዘነ ዝም ብሎ ሰደደኝ። ከሄድኩ በኋላ በቃ የለበስኩትንም ሂጃብ ላይቴ ላይ ነው የቀደደው። አጎቴ ነው። አጎቴና የሆነ የሱ የኛ ጎረቤት ነበረ። ያው እንደ ጓደኛማ ናቸው። እነሱ ናቸው የወሰዱኝ። ያው ሲወስዱኝ በቃ በዱላ በመከራ በምን በብዙ አይነት ነገር ነው የወሰዱኝ። እዛ ከሄድኩ በኋላ ጋላ ጊዮርጊስ ጸበል ዶሉኝ። በቃ ያው በሽታዋ በሂፍ አወጣ ምናምን ብለው ሲወስዱኝ እኔ አላሁ አክብርና ላኢላሀ ኢላ አንተ ሱብሃነከ እኒ ኩንቱ ሚነ ዛሊሚን ብቻ ነው የማውቀው። እና ያው ቢስሚላህ በአላህ ስም እላለሁ ጸበል ውስጥ ስገባ። የዛን ሰዓት ስጮህ ስለሚረባረቡብኝ ቀስ እያልኩ ላለሁኝ እንደዚሁ ጩሄ ያለህን እንደው ቢስሚላ ወይም አላሁ አክብር ስል ኃይል ያደርጉብኛል። ከዛ ቀስ እያልኩ በውስጥ ሚስጥሬ እላለሁኝ። ያው ከዛን ማወጡኝ ወሰዱኝ። 6 ወር ሙሉ ያው መጫት ወልዳ ሽንት ቤት ጧት ማታ እንደምታወጣው እግሬን አስረው 6 ወር እዛ ቦታ ላይ ተቀመጥኩ እነሱ ጋር። ያው ቤተ ክርስቲያንም አልሄድም፣ ሙስሊም እንደሰለምኩም ወዳውኑ በቃ እንደዚህ ሰው አላገኘሁም። 6 ወር ሲሞላኝ ኃይል አደረገ አባቴ። በቃ ይህ አውቃ እየቀለደችብን ነው ምናምን ብሎ ኃይል አደረገብኝ። ኃይል ሲያደርግብኝ እኔ ምንም ማለት አልችልም። ያው ዝም ነው። እናቴ ጸበል እንትን ጸበል አጠጫት፣ እምነት ይሄንን ስጫት ምናምን ብለው እምነት የሚቀቡኛል። በዛ ሰዓት አባቴ ሰዎቹ ከሄዱ በኋላ እንደዚህ ገረፈኝ። በቃ እስከ መቼ ድረስ ነው አንቺን የማስታምመው? እኔ ወልጄ ጓደኞቼ ሲጠቀሙ እንጂ ያየሁት እንደኔ መከራ እግዚአብሔር በእኔ ላይ ሲያወርድብኝ እስከ መቼ ብሎ ሲደበድበኝ እጄን እንደዚህ ስመክትለት እጄ ይሄ ሁለት ነው አጥንታችን፣ አንዷ ተቆረጠች። እንደዚህ ወደዚህ አንዱ ወደዚህ አንዱ ሆነ። ከዛ እንደ አጋጣሚ አሁንም እንደዚህ አርጌ የመታኝን እንደዚህ አርጌ ሳቅፍ እጁ ላይ በያዘው ስለት እኔን ሊመታ አስቦ አይደለም፣ ግን ስለቱን በዛን ሰዓት ሲይዝ ደግሞ ደገመኝና እዚህ አካባቢ ላይ እንደዚህ ልፍ ሲያደርግ ቁርንጫችን ስስኖ ላጥ ብሎ ከዚህ እስከዚህ ድረስ እንደዚህ ልክ እንደ ሞራ ወደዚህ ዲስሚት ተልጦ ወደቀ። በቃ የዛን ሰዓት ምንም ነገራቶች ሁሉ ከአቅሜ በላይ ናቸው። ወደዛው መወሳወስ የለኝም፣ ግን እንዴት እንደምወጣ መፍትሄ ብፈጥርም አቅም አላገኘሁም። ህመሙም ጠናብኝ እና እንደዛ አድርጎኝ አባቴ ወደ ውጭ ሲወጣ እናቴን በሻሽ ነገር በነጠላ ሰሪልኝ አልኳት እጄን። አይ ልጄ አንቺን ከምወልድ የወላድ መሀን ብሆን ደስ ይለኝ ነበር፣ ይህን ሁላ መከራ የምታመጪው ምናምን ብላ አሰረችልኝ እና እንደዚህ ለእኔ ወጌሻ ምናምን እንትን የተቆመጠ ሳይሆን የመሰላት በጡን ለማሳሸት ይሄን ፍትፍት ብሎ ነበርና ለማሳሸት ሰው ልታመጣ ስትሄድ እኔ ጠፋሁ። ያንን ቁስል ይዤ በእግሬ መንገድ ጀመርኩ። ማንም አላየኝም። በጓሮ ነው የወጣሁት። እሷ ስትመጣ ያው ቤት አላገኘችኝም። እንደዛውም ብዬ ወልዲያ ገባሁ በእግሬ ማለት ነው።
ካላችሁበት ወልዲያ ምን ያህል ሰዓት ፈጀብሽ?
ሙሉ ቀን ነው። እኛ እንደዛ የተዳረግነው 4 ሰዓት 5 ሰዓት ይሆናል። ከዛ በተረፈ የገባሁት 11 ሰዓት ላይ ምናምን ይሆናል። ያው ሰዓት በሰዓቱ አላየሁም። ደሴ መኪና ሳገኝ ወደ ደሴ ስመጣ ማታ ደሴ 3 ሰዓት ላይ 2 ሰዓት ምናምን ይሆናል። እኔ ብቻ አላቅም ረሳው። ገባሁ። ደሴ ላይ ስገባ ትራንስፖርት የለኝም። መንገድ ላይ ሀይቅ አካባቢ ስንደርስ ነው ትራንስፖርት ጠይቀኝ፣ እኔ እንደዚህ እንደዚህ ነው ብር የለኝም፣ ያው ሲጨንቀኝ ብቻ ነው የገባሁት ምናምን አልኩት ረዳቱን። ሹፌሩም እንደዚህ ዘወር አለና የነኝና ዝም አለኝ። በቃ ጸጉሬም ሁሉ ግልጽ ነው፣ የለበስኩትም ልብስ ሁሉ ላይቴ ላይ ያው ሌላ ነገር ነው። ከዛ ደሴ ላይ ውርድ ስል አላህ ሲረዳኝ የሆነ ሰውዬ ሙስሊም ነውና ምን ሆነሽ ነው አለኝ። የለበስኩትም ልብስ እንደዛ ነው፣ የዚህ ደም እስከዚህ ድረስ ደርቋል ላይቴ ላይ ገብቶሻል። የዚህ ይሄ እንኳ እንደዚህም ስላሰረችልኝ ብዙም ጉዳት የለውም። ያው እንደዚህ ሲገናኝ ብቻ ነው ልፍ ልፍ ሲል ያው ስቃዩ ለእኔ የሚታየኝ የሚሰማኝ እና እንደዚህ እንደዚህ ነው ስለው ቤት ውስጥ ወሰደኝ። በታክሲ አድርጎ ምናምን ሲወስደኝ እያመንኩት አይደለም የሄድኩለት። የገዛ እናቴ እንደዚያ ያደረሰችብኝ ሌላ ሰው ጥሩ ሆኖ ያገኛለሁ አላስኩም። ያ ሰውዬ ግን ወዲያውኑ ሆስፒታል ዶለኝ ይሄን አሰራኝ፣ 15,000 ብር ከፍሎ ይሄንንም አሰፋኝ። የማውቀው በ3 ቀኔ ምናምን ነው የነቃሁት፣ አላውቅም። ከዛ ታሪኬን ነገርኩት ከዳንኩ በኋላ። ከዛ ስነግረው የት ነው ሀገርሽ? እንደዚህ እንደዚህ፣ ወደዛ መመለስ ትፈልጊያለሽ? አልፈልግም። እሺ አሁን ምን ልተባበርሽ? ምንም አለ ከዚህ በላይ የምትተባበረኝ ነገር የለም፣ አላህ ጀዛህን ይክፈልህ ምናምን ብዬው ደላላ ቦታ ካለ ሰው ቤት ሰርቼ መኖር እችላለሁ፣ ምንም ችግር የለውም፣ ተባበረኝ፣ እንደዚህ እንደዚህ። ሰው ቤት እዚህ ብትሰሪም እንዴት ብለሽ ትሰሪያለሽ? ሕክምና እኮ ገና አሁን እየጨረስሽ አይደለም። ይሄም በነጭ ጨርቅ እንደዚህ ታጅሏል፣ እንደዚህ ነው ከአንገቴ ጋር የተያዘው። እሱ ጋር ወደ 8 ቀን ተቀመጥኩ። እሱ ቤት ያለኝን ነገር በምን ልተባበርሽ ምናምን ብሎ ሲለኝ ግን በቃ ሰርቼ አድራለሁ፣ ግን ወደዛ መመለስ አልፈልግም እለው ነበረ። ከዛ ከ8 ቀን በኋላ እሱ ውዱ እያደረገ ሰው በሽጉጥ ገደለው። ይሄንን እኔን ያሳከመኝን ሰውዬ ማለት ነው።
ለምን ማለት እንዴት?
ያው ጸባቸውን አላሁ አለም እኔ አላቅም። በመሬት ጉዳይ እንደዚህ ጎን ለጎን ቤት እየሰሩ ነበረ መሰለኝ። ያው ብቻ እንደዚህ ሲሚንቶ ምናምን አለና በዛ ጉዳይ የተጣሉ በፊት የተጣቆሩበት ምክንያት አለ መሰለኝ። እኔ አላሁ አለም ውስጡን አላቅም። እና እሱ ውዱ እያደረገ ለአሱር በሽጉጥ ገደለው ሰውየው። እሱም ሞተ። ሚስቲቱም ደግሞ ልጆቿን ይዛ ወደ እሱ እናት አባት ይሁን ወደ እሱ ይሁን አላሁ አለም ሄዱ። እኔም ደግሞ ደላላ ቦታ መናኸሪያ ገባሁኝ። ወደ ደላላ የሚወስድ ሰው ጠየቅኩ፣ ወሰዱኝ። ደላላ ቦታ ሄድኩት። ወረቀት ጽፎ ሰጠኝ። የኔን ደመወዝና ሳልሰራ እዛ ቦታ ብወጣ ያው የስራ ገደቤ ሁሉ ተጽፎ ተሰጠኝ። እዛ ሎጊያ ሄድኩኝ።
ሎጊያ ጋር ሳንደርስ ወደ ኋላ እንመለስና እንግዲህ እናትና አባትሽ እንድታገቢ ካላቸው ፍላጎት አንጻር ነበረ ወደዛ ቦታ ልከውሽ የነበረው። እዛ ቦታ ደግሞ ያየሽው ያነበብሽው ነገር ጥያቄ ፈጥሮብሽ ለጥያቄሽ መልስ ለማግኘት በሄድሽበት ነው እስልምናን የተዋወቅሽውና እሰልማለሁ ብለሽ የሰለምሽውና እዛ ጋር ቤተሰቦችሽ ፈልገው ሲያገኙሽ ቀጥታ ለምን አንቺን ወደ ማሰር አንቺን ወደ መደብደብ ለምን ገቡ? ማለት ያለሽበትን ሁኔታ ምን ላይ እንደሆንሽ አልጠየቁሽም ነበር?
ይሄንን ጥያቄ ጠይቆኛል አጎቴ። ምን ፈልገሽ ነው? ምን አስበሽ ነው ከኛ ቤት የወጣሽው? ስማችንን እንደዚህ ያጠቆርሽው ውስጥ ምንስ ሙቶብሽ ነው እንደዚህ አይነት ልብስ ለብሰሽ የጠበቅሽን ነው? እኛን ወደፊት ለማጥፋት ትፈልጊያለሽ? ያው የሀዘን ልብስ ነው ጥቁር ልብስ እኛ ሀገር።
አንቺ የዛኔ ከሰለምሽ በኋላ ወዲያውኑ የለበስሽው እንደዚህ
ሂጃብ እሷ ናት የሰጠች።
ምን ሰጠችሽ እሷ?
አንድ ሂጃብ ሰታኝ ነበርና ለብሼ ነው የጠበቅኳቸው። ዝም ብሎ ጥቁሩ ሂጃብ አለ አይደል? እሱን ነበር፣ እሱን ለብሼ ነው እና ያገኙኝ። ምን አስበሽ ነው? ምን ሆነሽ ነው? ማን የመራሽ? እኛ ሀገር እንደዚህ አይነት ነገር የለም፣ እንደ ስማችንን ታጠፊያለሽ ብሎ መንገድ ላይ እየመከረኝ ነው የሄድኩት። በቃ ያገኘሁት ምክንያት መጽሐፍ ቅዱስ ላይ ይሄንን አገኝ። ያንን መጽሐፍ ቅዱስ ደግሞ እኮ ያሰለመኝ ሰውዬ ይዞታል፣ ለብዙ ሰዎች ይህ ማስረጃ ይሆነኛል ይሄን ነገር ብሎ ይዞታል። እኔ አይደለሁም የያዝኩት፣ ያው እሱን የተቀበለኝ ነው። ይሄንን አገኘሁኝ ብዬ አልኩት። እንመለስና ላሳይህ ብዬ እሱን ስለው ደግሞ ምንም አታሳይኝም፣ ምንም ምክንያት የለሽም፣ አሁን ወደፊት ብቻ ቀጥ ያለኝ መንገዱን ከሄድኩ በኋላ እናቴ ምታለሜ ነው የምትለኝ፣ የልዩነት ስሟ ማለት ነው። ምን ሆነሽ ነው? ምን አስበሽ ነው? እኔ ላንቺ ለመጣር ወደ ያልሄድኩበት ክፍለ ሀገር የለኝም። አንቺ ምን አስበሽ ነው ደግሞ እንደዚህ ሃይማኖት እንደ ልብስ የምትቀያይሩ? ደግሞ በዘራችንም የለም፣ ምን አስበሽ ነው ምናምን አለችኝ እናቴ። እኔ እንግዲህ ያገኘሁት ነገር ከዚህ በላይ ማስረጃ ምንም የለውም። መጀመሪያ ላይ ደግሞ አባቴ የአባቴ ወንድም ከኛ ከቤተ ክርስቲያን ስንወጣ ይሄ የሚያሳልሙብን መስቀል አለ አይደለ? እሱን ሲሰራ አግኝቼ ነበረ በፊት ላይ ማለት ነው። እኔ ከሰማይ የወረደ መስሎኝ ነው እንጂ እዚህ መሆኑን አላቅም ብዬ ስለው ገርፎ ትቶኝ ነበር ዝም በይ በመባል። ያንንም ነገር አገኘሁ እናቴ ይሄ ነገር ብዬ ያን ካለሁበት ቦታ ላይ እሱን ማስረጃ ሳገኝ ነው የሄድኩት ብዬ አልኳት እናቴ። በስመ አብ ልጄ፣ እኔ ለአንቺ በሽታ ለመጣር ሲሄድ ጭራሹን አጣሁሽ፣ ጭራሹን ደግሞ እየጠናብሽ ሄደ፣ ምን ይሻላል ምናምን አለችኝ። እናቴ ምንም ያደረሰችብኝ ነገር ግፍ የለም። ያው ብቻ ትመክረኛለች። የአርጊ የምትባለውን መድኃኒትም ታበላኛለች። የሚጠጣም ነገር ዝም ብላ ታጠጣኛለች እንጂ ምንም ነገር የለም። ከዛ ጎረቤት ምናምን መቅደስ ሰጥ ምን አስበሽ ነው የአባትሽን ስም እንደዚህ የምታጠፊ? የመመሪያ ሰጥ ደማሱ ሊሆነሽ እንደዚህ ምን የሰው ስም መምህሬ ሰጠ ይባላል አባቴ።
አባትሽ መምህሬ ናቸው?
ያው የገጠር ቄስ ናቸው። ቄስ ነው ያው ቤተሰቦች አጎቶቼ ምናምን ቄስ ናቸው። የአጎቶቼ ልጆች ሁሉ ዳቆን ናቸው። እንማራለን እና ያንን ሲሉኝ ዝም ነው የምለው፣ ምንም መልስ የለኝም። ይሄን ምን ሆነሽ ምን አስበሽ ነው ሲሉኝም ዝም ነው የምለው፣ ምንም አልልም፣ መልስ አልሰጥም። ስሰጥም ያው ጥፊም እርግጫም ስላለው ሲጠይቁኝ ምን አስበሽ ነው ምናምን ሲሉኝ ዝም በቃ መልስ የለኝም። ከዛ በኋላ ዝምም ከማለት አንጻር እንዴት እኔ እያናገርኳት ዝም ትለኛለች፣ ትንቀኛለች የማለት ነገር ስላለ ያው ዝም ነው የምለው።
ዝምታውም ያስመታል፣ መመለሱም ያስመታል።
ያስመታኛል። ሁሉም ነገር ያው ለእኔ በሰዓቱ ላይ ጫና ነው፣ የሌለ ክፋት ያለው ነገር ነው። ሁሉንም ነገር ዝም ነው የምለው።
ነገሮችም የባሱት አንቺ ከመስለምሽ ጋር ብቻ ሳይሆን አባትሽ ቄስ ከመሆናቸው ጋር ጭምር ነው ማለት ነው።
የቤተሰቦች ክፋት ነው ያባሰብኝ እንጂ ለሌላ አይደለም። ታዋቂ ነው ደግሞ በጣም ሀገራችን ላይ አባቴም ሆነ የአባቴም ታላቅ ወንድም አለ መምህር ያድነው ይባላሉ። በጣም ታዋቂ ነው።
ስለዚህ ስማችንንም አጠፋሽ በዘራችን የሌለ ነገር ተብሎ ነው ሁሉም ነገር ጫና እየደረሰብሽ የነበረው።
ግን ያንን ሁላ ፈተና ሲደርስብኝ ውስጤ ያ እኔ ላይ ያለው ፈተና አይመስለኝም። የሆነ ነገር ስታገኝ ደስ ይልሻል። ልክ እንደዛ ውስጤ ላይ ደስታ ብቻ ነው የሚሰማኝ።
ምን ማለት ነው እየተሰቃየሽ ደስታ የሚሰማሽ?
እኔ አላቅም ወላሂ ይከፋኛል። ነገራቶች ሁሉ ከአቅሜ በላይ ናቸው። ግን ውስጤ እርካታ አለው። እምባይም ከላይም ቢመጣም የሆነ ውስጤ ተስፋ የሚቆርጥ ይሄን ነገርም ልተወው ልወሳወስ ምናምን የለኝም።
አንድ ሰው ያለበትን እምነት አይ በቃ ልክ አይደለሁም ብሎ ወደ አንድ እምነት መምጣት ልቡ ያመነበት ነገር ነውና ይቀበለዋል። ከመጣ በኋላ ግን አሁን ያለበትን አሁን አዲስ ያገኘውን እውነት አዲስ ያገኘውን ህይወት ደግሞ የሚያውቀው ሲኖርበት ነው አይደለ? እስልምና ትክክለኛ መንገድ ነው ተብሎ ይነገርሻል እንጂ እንዴት እንደምትኖሪው ኖረሽ አላየሽውም። ኖረሽ ባላየሽው ህይወት ላይ አዲስ ባገኘሽው እውነት ላይ ምን አጸናሽ? ይሄ ሁሉ ጫና፣ ይሄ ሁሉ በደል እየደረሰብሽ አይ ይቅርብኝ፣ ምክንያቱም ሰው ነንና እንደ ሰው ተስፋ መቁረጥ ሊጎበኝሽ ይችላል፣ በቃ ድካምም ሊሰማሽ ይችላል። እና እንዴት ነው ማደክመው የነበረው? እንዴት ነው ተስፋ ማቆርጮ የነበረው? እንዴት ነው በቃ ይቅርብኝ ማትይ የነበረው? ማለቴ እስልምና ውስጥ ያገኘሽ ኖረሽ ያጣጣምሽው ነገር እስከሌለ ድረስ የትኛው ሀሳብ ወይ የትኛው ነገር ነው በጉዳዩ ላይ ጸንተሽ እንድትቆይ ያደረገሽ ይሄ ሁሉ ጫና ሲደርስብሽ?
ወላሂ ያለሁ ዓለም ያለህ እርዳታ ነው ብዬ ብቻ ነው የማስበው። ነገራቶች ሁሉ ከኔ በላይም ቢሆኑ እንዳውም እርካታ አለኝ። ዝም ብሎ የእሱ ሂክማ ደስ ይለኛል። እንግዳ አልሰግድም፣ አልቀራሁም፣ የማውቀው ጉዳይ ምንም የለኝም። ግን ነገራቶች ሁሉ ከኔ በላይ ሲሆኑ ምንም ነገር የሚያወላውለኝ ወደዛ የለም። ብቻ ያው ነገሮቻችሁ ሲጸኑ ዚክርም አዝካር ምናምን አሁን ነው እንጂ የማውቀው በሰዓቱ የማውቀው ነገር የለኝም። ላኢላሀ ኢለላህ እና በቃ ላኢላሀ ኢለላህ አላሁ አክበር ይሄን ነው የማውቀው። ምንም ነገር አላውቅም። እነሱ ጋር ያው ከደሴ ሳልወርድ በፊት ማለት ነው።
ታዲያ ምን ነበር የሚያጽናናሽ እዛ መሀል ላይ ሆነሽ?
ምንም የሚያጽናናኝ የለም። በቃ ብቻ ጽኑ ነኝ። ወደዛ እንደማልወላ የማስበው በቃ ይሄንን ነገር እሺ ከኛ ሀገር ወደ አዲስ አበባ፣ ወደ ደሴ፣ ወደ መርሳ ሰው ቤት እየሰሩ የኔ ጓደኞች ምናምን ከትምህርት እየወጡ ሰው ቤት እየሰሩ ልብስ ለእናቶቻቸው ምናምን እየገዙ ይሄዳሉ። ልክ እኔም እንደዛ በቃ ይሄን ነገር ሳልወላወልበት ሰው ቤት ሰርቼ ይኖራሉ። በቃ ከነሱ እንደዚህም ካደረጉብኝ ፈጣሪ ያመጣው ነገር ነውና ሰው ቤት ሰርቼ አድራለሁ የምለው ግን ተጽዕኖ አለ። ብወጣም ያው ማንም እንደሌለኝ ሳይሆን ሰው ቤት ሰርቼ አድራለሁ ማለቱን ግን አስብ ነበር። በቃ ግን መውጫ ነበር የምፈልገው። መውጫ ስፈልግ ግን 6 ወር ለኔ ማለት ሱብሃንአላህ በጣም ብዙ አመት ሆኖ ነው የሚታየኝ።
እንግዲህ ካለሽበት አካባቢ ወደ መርሳም ይሁን ወደ ወልዲያ ለመምጣት ረጅም ጉዞ እንደሚፈልግ ነግረሽኝ ነበር ቅድም። ከዛ ውጭ ደግሞ በበቅሎና በፈረስ ነው የሚካሄደው ቦታው ላይ እንጂ በእግር በጣም ከባድ እንደሆነ ነግረሽኛል። ቁስልን የሚያህል ነገር ላይሽ ላይ ይዘሽ ትኩስ ነው ገና የተሰበረ እጅ አለ፣ አንገቴ ጋር ደግሞ እንደዚሁ ተገሽልጧል፣ ደም ፈሶኛል እያልሽ ነው። እና በዚህ ሁሉ ህመም ውስጥ ሆነሽ እንደገና ደግሞ እንቅስቃሴ ሳታደርጊ 6 ወራትን ከቆየሽ በኋላ ካለሽበት ቦታ ላይ ግን መርሳ ለመድረስ ቀላል ነበር ማለት እንዴት ነው በእግርሽ የቻልሽው?
ያው በቦታው ላይ የነበረው ዛፍ ምናምን አለ። ሲደክምሽ ቁጭ ትያለሽ፣ መልሰሽ ደግሞ ትሄዳለሽ። ያው እያረፍኩ እሄዳለሁ እንጂ ሙሉ በሙሉ አንድ ጊዜ አልችልም። የሚሰማው ስሜት ላይ ማለት እንጂ መግለጽ አልችልም። በሰዓቱ የነበረው ማለት ነው።
እንደዛ ሆነሽ ግን መሄዱ እንዴት ደፈርሽ? መዳረሻ የት ነው ብለሽ ነው የወጣሽው?
እዛው ሰለምኩበት ሰውዬ ነበር እሄዳለሁ ያልኩት። መቼ ሰለምኩበት ቤት ሂጄ ያው መፍትሄ አገኛለሁ የማለት አስቤ መንገድ ሲመሽ እና አጋጣሚ መኪናው ረዳቱ በር ላይ ሆኖ ወልዳ ይበል መርሳ ይበል ደሴ ይበል አላውቅም፣ ብቻ ተከፍቷል። ዝም ብዬ ሽልክ ብዬ ግብት ማለት ነው የማውቀው። ሀይቅ ስደርስ ነው ትራንስፖርት ሲጠይቀኝ ደሴ ነው የሄድን ብሎ ሲነግረኝ የማውቀው እንጂ አላውቅም። መርሳም እኮ ጣለኝ ማለት እችል ነበር። ነገራቶች ግን ሁሉ ስለተደነጋገሩ ቅንጭላቴ ሁሉ በሌላ ሀሳብ ስለተሞላ የምሄድበትን ሁሉ አላውቅም።
መርሳን አልፈሽ ነው የሄድሽው?
መርሳን ሳላልፍ ነግሮኝ በነበር ግን እዛ ወርድ ነበር። ግን ሀይቅ ደርሰን ነው ሂሳብ ምናምን ብሎ ሲጠይቀኝ የዛን ሰዓት ነው ያወቅኩት።
ስለዚህ መርሳ ወርዳለሁ ያልሽውን ከመርሳ አለፍሽና ደሴ ላይ ወረድሽ። አልሐምዱሊላህ አንድ ወንድም አገኘሽና አሳክሞሽ ብቻ ብዙ ነገር አደረገልሽ። ያው ቅድም እንዳወራሽኝ ከሆነ ደግሞ እሱ ወደ አኼራ ሄዷል። አላህ ይዘንለት፣ አላህ መልካም ስራውን ይቀበለው። ስለዚህ እሱ ጋር ተገናኛችሁና ይሄ የሆነው ነገር ሆነ። ከዛ በኋላ ነው እንግዲህ ስራ መስራት አለብኝ ብለሽ ወደ ሎጊያ የሄድሽው ማለት ነው። እስኪ ትንሽ አሁንም ሎጊያ ሳንገባ እንቆይ፣ እስኪ እናስታውሰው ይሄንን ወንድም። ያ ማለት እስልምናን እንድትቀበይም ሰበብም የሆነሽ አንዱ እሱ ነው። መጀመሪያ የነበረብሽን መጀመሪያ ዳዕዋ ባያደርግልሽ ኖሮ እዛ ጋር የነበብሽውን ነገር ለማስፈታትም አትሞክሪም ነበር አይደለ? ስለዚህ እስኪ ወደዛ ወንድም እንመለስ፣ ወደ መርሳ ማለት ነው። እንግዲህ ተገናኝታችሁ አመንሽበትና ሻሃዳ ይዘሻል። እርግጥ የተነገሩሽ ሀሳቦች ናቸው ሻሃዳ እንድትይዥ ያደረገሽ እና ሻሃዳውን ስትይዥ የነበረ ስሜት እንዴት ነበር? ጁማ ቀን ነበር ሻሃዳ ያሹ እዛ ወንድም ጋርና ሻሃዳ ይዘሽ እንግዲህ አንድ ሳምንት ከቆየሽ በኋላ ነው ቤተሰቦችሽ ፈልገው ያገኙሽ እና ይዘውሽ የሄዱት። እስኪ ስለ አንድ ሳምንት ህይወትሽ እናውራ።
የተለየ ተደስቼው የማላውቀው ደስታ ነበረኝ። ያችን ሳምንት እነሱ ጋር በነበርኩ የነበረኝ ሳምንት በቃ ለየት ያለ ደስተኛ ነበርኩ። እነሱን በደንብ ነው የሚንከባከቡኝ። እሷ ራሱ ታቀራኝ ነበር። አሁን ቁል ሁሉ ሀድን ብቻ ነው እሷ ጋር አሁን መቅራት የቻልኩ። ያው ሌላው ግን እየያዝኩት አልነበረም። እሷም ቀራው ደስተኛ ነበርኩ ሳምንቷ።
አሁን ደግሞ ወደ ሎጊያ እንግባ። ሎጊያ ቀጥታ እንግዲህ ሰው ቤት ነው የገባሽው። ቀደም ብሎም ደግሞ እንዳወራ ነው እዛ ከገባሽ በኋላ መስራት ስለማትችይ እጅሽን ገንዘብ ሰታሽ እሷም አላህ ይስጣትና ደግሞ አጋጣሚ ነው በህይወትሽ ግን መልካም ሰው ያጋጥምሻል። አልሐምዱሊላህ እሷ ብር ሰታሽ ነው መስራት የጀመርሽው። ከዛ በኋላ ከቤተሰብ ጋር አልተገናኛችሁም? ሎጊያ ከገባሽ በኋላ የሄድሽበት አጋጣሚ አልነበረም?
ያማ የለም ያው ሞቱን ግን እየደወልኩ ጠይቃለሁ። ስጠይቅ የምጠይቃ ልጅ ደግሞ ሀራም የሚባል ሰው ቤት ትሰራለች እና ስለ እኔ ዘመዶች ሁኔታ ትነግረኛለች እና እሷን ስጠይቃት እንደዚህ እንደዚህ ነው እና አያትሽ ሞታለች ምናምን ስትለኝ ዝም ብዬ ማለትም ያሳደገችኝ እሷ ናት። በጣም እኔ ለእሷ ያለኝ ምኞት የኔን የተቀበልኩበትን እምነት ከምልሽ በላይ ለመግለጽ አልችልም። ከዛ ስትለኝ ሄድኩኝ። ስሄድ መንገድ ላይ ያው ከመርጦ ወደ ላይ የምናገኘው እዜት የሚባል ገደል ነው። እዛ ቦታ ላይ የእናቴ ታላቅ እህቷ አለች። እዛ ቦታ ላይ ሄድኩት። ስሄድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እግዚኦ መሐረነ ክርስቶስ ምን መስለሽ መጣሽ ምናምን እንደዚህ በቃ normal በቃ ምንም የተገለጠ ነገር የለኝም።
አለባበስሽ እንደዚህ ኒቃብ ነበር። ግን አወቁሽ ወይስ እንዴት ነው?
እሷ ጋር ስደርስ እንደዚህ አልኩኝና አሳየኋት ፊቴን። ከዛ ልትስመኝ አይደለምና እግዚኦ መሐረነ ክርስቶስ አለችብኝ። ከዛ ስትለኝ እንግዲህ ያለውን ነገር አጎቴ ደግሞ እንዳጋጣሚ ከስተጀርባ ላይ ሆኖ ምጥት ሲል ከዛ እንደዚህ ነው ያለው፣ በስመ አብ ብቻ ነው ያለው። ማለትም ያው ሀዘን ነው፣ ልብሱም የሀዘን ነው ያስኬድላቸዋል። ግን ላይቴ ላይ ነው የቀደደው። እንደዛ አድርጎ በሽረክ ነው ያደረገው ልብሱ። እዛው ነው እስካሁን ድረስ እኔ ጋር አልመጣም። እንደገና ሎጌ እንትን ወደ መርሳ ምናምን ከመጣሁ ነው አሁን ራሴን አውቄ የለበስኩት። ሎጊያ ሲሄድ ራሱ ከነሱ ስመለስ ያው ወደ ኋላ መጣሁኝ እንጂ በጉፍታ ነው ሎጊያ መልሼ የገባሁት። ከዛ ቦታ ላይ ሲመልሰኝ ማለት ከዛ እዛ ቤት አላደርኩም። በእኛ በታች ያለው መሽቷል። ሙሉ ቀን ስጓዙሌ ማታ ላይ ልገባ ስል ነው እንደዛ ያደረጉኝ። ጫካ ላይ አደርኩ። እኔ ዘመድ ፍለጋ ሲሄድ ነገራቶቹ እንደዚህ ከሆኑ ይሄን ነገር ከሆንኩ በኋላ ግን አሁን ሁሉም አልቀዋል ቢባል አልሄድም። ማለትም እስኪ ጠፍታ ኑራለችና የመራራት ባህሪ ምናምን ያመጣሉ፣ ተነፋፍቀናል ምናምን ማለት ነበር። አካካዴም ደግሞ ሀዘን ነው ያካካደኝና ለዛ ነበር። ግን ይብሳሉ የሆነ ማለት መጋላቸውን አያበርዱም። በቃ ያው ናቸው። ይሄ እንግዲህ ካላህ የመጣ ነው አይደል? ብቸኝነቴን አምኔበት ከሱ ጋር ባላህ ተወከልቶ አጽንቼ መኖር ነው ያለኝ እድል እና ይሄን ይመስላል።
ስለዚህ ለቅሶም አልደረስሽም ማለት ነው?
አልደረስኩም፣ መንገድ ላይ ነኝ።
እነሱ እንደዚህ ካደረጉኝ ዋናው ቦታ ደግሞ ሲሄድ አይቀበሉኝም ብለሽ
ገዳም ነው የሚዶለኝ። ያክስቴ ልጅ እኮ እዛ ቦታ ላይ ከደረስኩ ገዳም እንደሚዶልኝ አውቃለሁ። ያው ግን አመልጣለሁ ማለትም እንደው አሁን ተነፋፍቀናል፣ ያኔ የኔ ናፍቆት ስለሚሰማኝ እነሱም እንደዚህ ይሆናል ይራራሉ የማለት ነበር። ግን መንገድ ላይ ጦርነቱ ከፋ። እዛ ላይ ምን ያክል ይጠብቀኛል ማለት ነው። ተጽዕኖ አድርጌ የሚሄደው ካሁን በኋላ ተመለስኩኝ። ምንም የሆንኩት የለኝም አልሐምዱሊላህ። ያው ብርድ ነው ያደረብኝ፣ ጫካ ነው ያደርኩት። አልሐምዱሊላህ አላህ ከፍል ውሃም ያወጣል አይደል? ምንም አልመሰለኝም። ያሁን አስባለሁ።
እንግዲህ እጅሽ ላይ ጉዳት ደርሶ ሰው ቤት እንኳን ሰርተሽ መብላት እንዳትችይ ያደረገሽ መስለምሽ ነው። አቅም አሳጥቶ አሁንም በአንድ ጎጆ ውስጥ ብቻሽን እየሰራሽ ደግሞ ራስሽን እንድታስተዳድር ያደረገሽም እስልምናን መቀበልሽ ነውና እያንዳንዱ በህይወትሽ የመጣ አዲስ ነገር ግን ደግሞ ጉዳትን ይዞ የመጣው ነገር ሁላ ከመስለምሽ ጋር የተያያዘ ነውና መስለሜ እኮ ነው እንደዚህ የሆንኩት፣ ባልሰልም ኖሮ እኮ የኔ ደህና ህይወት ነበር ምኖረው ምናምን የሚል እንደው ሀሳብ ይጎበኝሻል?
ወላሂ አስቤው አላውቅም። በተለይ አሁን ላይ አላስበውም። ማለትም ይሄ የሚያመኝ በሽታ በጣም ይጥለኛል። አስፋልት አይልም፣ ምን አይልም፣ እሳት አይልም፣ ገደል አይልም። ሲጥለኝ በቃ ማለትም የማረጋቸውን አስካሮች ሁሉ ጠባቂ ነው ብዬ ነው የማስበው። ብቻዬን ሁኔ አንድ ቤት 15 ቀን ብቻዬን ሁኔ ራሴን አስታምሜያለሁ። ሀላንድ ሰው ሀላንድ አገር ጅስሜ ልክ እንደ allergic ያብጣል። በቢላዋ ሁሉ አክ ነበር። ያው የሆነ ሰው እያለ አላህ ዱንያ ኬራውን ጀነት ያደርግለት። እሱ ሰውዬ ብዙ ነገር ተባብሮኛል። ወደ ሩቃ ቤትም ወሰደኝ። ያው ሩቃ ቤት ስልሽ እሱ ጓደኞቹን ይዞ ይቀራብኝ ነበረ። ከዛ መድኃኒቶችን የምታጠብበት ይሰጠኝ ነበር። እንደዚህ ቤት ውስጥ ላይ ደግሞ ስላየኝ ህይወቴን አንዳንድ ነገሮች የምገዛበት ምናምን ይረዳኝ ነበር። እሱ አዎ፣ ሌላም የማውቀው ነገር።
እስልምና ምን የተለየ ነገር በህይወትሽ ቢጨምርልሽ ነው?
ወላሂ አልሐምዱሊላህ እኔ እርካታ ዝም ብሎ ነገራቶችን ሁሉም እየተፈተንኳቸው ደስታ ነው የሚሰማኝ አሁን ድረስ ሁል ጊዜ ማለት ነው። ዳዕዋዎች አሁን ብዙ ዳዕዋዎች ምናምን አዳምጣለሁ።
እንደዚህ አዝካር ምናምን ያው ማለት እንኳ ቢያቅተኝ፣ አሁን እውቀት እንኳ ቢያጠፋብኝ በስልኬ ላይ ከፍቼ ቤቴ ላይ አዳምጣለሁ እላለሁ፣ እዝናናለሁ። ያው ብዙ ነገሮች እንጂ ምንም ነገር የለም። አልሐምዱሊላህ ደስተኛ ሁኜ ነው የምኖረው። አቅሜ በላይ ቢሆን እንኳ ማለት አግኝቼ አንድ ልብስ ለብሼው ደስ እንደሚለኝ ሳጣም እንደዛ ደስ ይለኛል። ምንም እንደው ላለማካበድ ያክል ማለት ነው።
ማጣት ምኑ ደስ ይላል?
ምንም ደስ አይልም፣ ግን ውስጤ ይሰማኛል። ሳትበይ አሁን ሳልበላ ሳልጠጣ የምውልባቸው ቀናቶች ሁሉ አይረበኝም። ቤት እንደሌለ ውስጤ ስለሚያውቅ አይረበኝም። ግን ሁልጊዜ ወደ አላህ ሳጣ ወደ አላህ፣ ሳገኝ የምለምነውና ሳጣ የምለምነው አንድ አይሆንም እንዲህ እላለሁ። ማለት ነው ችግር ስለምነው የሆነ ሸፋ ያደርግልኛል አላህ።
ሱብሃንአላህ። ሎጊያ ባለሽ ጊዜ ውስጥ ቁርአን ለመቅራት አልሞከርሽም?
እቀራለሁ። ስቀራ አሁን ላይ ያጠፋብኛል አውቀዋለሁ።
ማለት
ስይዘው አሁን ስልኬ ላይ አለ። አንድ ቢስሚላ ከቀራሁ አንዱ ቢስሚላ ነጭ ይሆናል። አያ ሁላ የለም ሳየው ማለት ነው። እያየሁት አላየውም። ገብቶሻል? ይሁን ነጭ ብቻ ይሆናል። ልክ እንደ አምፖሉ የቁርአኑ ፊት ነጭ ለእኔ ይጋርደኛል። ምን ተሽ ትቀሪዋለሽ? የማውቃቸውን ብቻ ያውቃል። አልሐምዱሊላህ የቀራሁትም እስከ 18 ጁዝ ነው። እዛ በላይ አልቀራሁም።
ስለዚህ ከቀራሽ ውስጥ ድጋሚ መቅራት የምትችይው በቃልሽ ያፈሽውን ብቻ ነው እንጂ ቁርአኑን እያየሽ መቅራት አትችይም ማለት ነው።
ለዛ ተቋረጠብኝ። ያው ብዙ ሰዎች እንደዚህ የበላሹ ነገር ውስጥሽ ላይ ስላለ ከአመት አመት ስለሚያድሱት ያ ነገር ነው እንደዚህ የሚያደርግብሽ ይሉኛል። እና ይህን ደግሞ ዚክር አድርጊ፣ ዱዓ አድርጊበት፣ ተጠናከሪ እያሉ ይመክሩኛል። እና የዘምዘም ውሃም አሁን ይሄ የሚያቀራይ ሰውዬ እስኪ የዘምዘም ውሃ ጠጪ ብሎ እንደዚህ በስኒ ምናምን ሰጥቶ ይጠጥቻለሁ። ግን ያው አልሐምዱሊላህ ይህንንም እሱ ነው። ከጊዜ በኋላ ደግሞ ያንን መከራ ስላለፍኩ ይህንንም ነገር አገኘዋለሁ። ዋናው አፍያ ነው፣ ተስፋ አለኝ እንደማስበው። ያው ባሰብኩት እኔ ያው እስካሁን ድረስ እንኳን ማክተም አይደለም እና ሐፊዝ መሆን ሁሉ ውስጥ ማለት መግለጽ አልችልም። ባላቃለ ያለኝ እንትን ፍላጎት ማለት ግን አልተሳካም። የሚሳካበትን ቀን ኢንሻአላህ አላህ ቅርብ ያደርገዋል።
ኢንሻአላህ ተስፋ እናደርጋለን። እንግዲህ ይሄ ሁሉ የሆነው እስልምናን ብለሽ ነው። ግን ደግሞ ምንም ነገር ቢደርስብኝ እስልምና ላይ ጸንቼ መቆም ነው የምፈልገው ብለሻል። ህመም ብቻ አይደለም ውስጥ የሚጎዳው አይደለ? ብቸኝነት ይጎዳል። ታመሽ ተኝተሽ ውሃ የሚያቀብልሽ ሰው እንኳን አጠገብሽ ሳይኖር ሲቀር ሰው ነን አይደለ? እንደ ሰው የሚሰማ ነገር ይኖራል። የአላህ እንዳለ ሆኖ እንደ ሰው ግን ተኝተሽ መነሳት አቅቶሽ ግን ውሃ ቢጠማሽና ውሃው እዛ ጋር ከሆነ ያለው ካለሽበት ቦታ ተነስተሽ ያንን ውሃ ማግኘት አለመቻልሽ በራሱ ውስጥ ላይ የሚጎዳ ስሜት አለው አይደል? ያ ህመም አለና ምናልባት እንደነዚህ አይነት ህመሞች ሲመጡ በጣም ተደጋጋሚ ሲደራረቡ ምናምን በቃ የሚጎበኝሽ የሆነ የተለየ ስሜትም የለም አንቺ ጋር አይደል? በቃ ያልፋል ነው የምትይ ሁሉም ነገር። እንደ ሁሉ ነገር ያልፋል ብሎ ተስፋ ማድረግ ማለት ቀላል ነው? እንደዚሁ ያልፋል እያሉ ያልፋል በሚል ቃል ብቻ ህይወትን መምራት ቀላል ነው? ሰው ነሻ።
ምን አደርጋለሁ? ቢያንስም ብሄድም የባስ ጨለማ ነው የሚገጥመኝ። የተሻለ ነገር አይገጥመኝም። ምን አማራጭ አለኝ? ማን አለኝ? የወለደኝ አባቴ የገዛ እንግዲህ ዘመድ ሰው ካለ ዘመድ አይፈጠርም። የገዛ ዘመዶች አይደል እንደ ጨከኑ። አላህ ጥሎ አይጥለኝም። ሰበብ ብቻ አላህን አላህ ዋቢ ለቀልኝ ብቻ ነው የምለው። አይቼዋለሁ። በቃ እንደዚህ ተስቤ እንኳ ያለኝን በኩባያ አምጥቼ ውሃ ምግብ መብላት ሳይሆን አፍሽ ላይ ያለውን ለማመናት እንትን ለመግመጥመጥ እንኳ ያለኝን ነገር አቃቅቶኝ አይቼዋለሁ። በቃ ተኝተሽ ሶላት ሁሉ እያለፈኝ በቃ ማለትም እዛው ተኛሁበት ቦታ ላይ ካሳለፍኳቸው ነገሮች አሉ። ግን ያልፋል ብዬ ብይዘው እንጂ የሚሻለው ይብሳል። ብሄድም የዱንያ ብርሃን ላገኝ ይችላል፣ የአኬራ ብርሃን ግን አላገኝም። ይሄ ፈተና ደግሞ አልፎ አላህ ደግሞ የሚወደውን የማይወደውን ይፈትናል። ዱንያ ላይ የሚወደውን ግን ደግሞ በሱ መንገድ ላይ ያጸናል። ይሄ ተስፋ አለኝ።
ማለት በዚህ ሁሉ ስቃይ ውስጥ ከምትኖሪ ይቀርብሽስ?
ወላሂ አይቀርብኝም።
ለምን አይቀርብሽም? ለምን አይቀርብሽም?
እኔ እስልምና ማጣት አልፈልግም።
ለምን?
እስልምና ውስጥ ምን የተለየ ነገር ስላለ?
ምንም የተለየነቱ በቃ ዱንያዊ ነገራቶች ሁሉ ዋናው የሚያዋጣሽ እኮ ዘላለማዊ ህይወት እንጂ እጅ እኮ ዋስትና የለኝም። ከአንቺ ተነስቼ እዛ እስከምደርስ ድረስ ዋስትና የለኝም። ይሄ እኮ ቢያንስ ይቅርብኝ ብዬ ማለቱን ሁሉ ለምን ይቀርብኛል? እስልምና አይቀርብኝ።
ምን ይጎልብሻል?
እስልምና ከተው ሁሉ ነገሬ።
ለምሳሌ ምን?
ጨለማ ነው፣ ዱንያም ጨለማ ነው። አለመቅራቴ ነው ዱንያ ላይ ጨለማ ያደርገብኝ ብዬ አይምሮዬን እያሳሰብኩ እንዳውም እሱንም ማጣት ይከብዳል። አስበሽዋል? አላህ የሁሉም በላይ የሆነ ጌታ ነው። ከአርሽ በላይ ያለ ጌታ ሁሉም አይሳነውም። አላህ ፈጣሪ ይገረፋል ይገደላል ብለሽ እያመለክሽ ከምትኖሪ የእሱም ፈጣሪ ፈጣሪ ነው ብለሽ ነገ ያዋጣሻል። ለራሱም አይሆንም እኮ ካላህ እርዳታ ጠያቂ ነው ሁሉም። እንዴት እስልምና እናጣለሁ? እስልምናን ማጣት አልፈልግም።
እንግዲህ በእስልምና ውስጥ ተወልደን ኖረን ዛሬም አልሐምዱሊላህ በዚህ መንገድ ላይ ያለን ብዙ ሰዎች አለንና ምናልባት አሁን ባለንበት ህይወት ላይ እንደዚህ ያለ መከራና ስቃይ ቢደርስብን ጸንቶ የሚያቆየን ነገር ልባችን ላይ አለ ወይ የሚል ጥያቄ እንግዲህ ይፈጥራል ብዬ አስባለሁ የአንቺ የህይወት መንገድ። እና አልሐምዱሊላህ እስልምናን ፈልገሹ ሳይሆን፣ ተጠግተሹ ሳይሆን፣ ተመራምረሽበት ሳይሆን ድንገት በአጋጣሚ አላህ የፈለገውን ይመራልና በዛ መንገድ ነው የተመራሹ። እንግዲህ ምናልባት ተመራምረሽ እውነትን ፈልገሽ ያለሁበት ትክክል አይደለም ሌላ መንገድ ፈልጋለሁ ብለሽ እውነትን ለመፈለግ ብዙ ኳትነሽ አግኝተሽ ቢሆን ኖሮ ምናልባት የኳተንሻቸው አመታት፣ የሄድሽባቸው መንገዶች፣ የወጣሻቸው ውጣ ውረዶች ሁሉ ተደማምረው ዛሬ ላይ ምንም ነገር ቢደርስብሽ ባለሽበት እንድትጸኚ የትላንት መንገድሽ ጥንካሬ ሆንሻል ብሎ ለማመን ብዙ ከባድ አልነበረም። አንቺ ጋር ደግሞ እንደዛ የለም። ድንገት ነው የሰለምሽው። ከሰለምሽ በኋላ ግን እስልምና አልለቅም ብለሻል። የማትለቂበትም ምክንያት ደግሞ የጸናሽበት የተለየ ምክንያት የለሽም። በቃ አላህ ስላጸናሽ ነው። ይሄን ነው እያልሽኝ ያለሽው። እና እንግዲህ አላህ በራሱ ያጸናውን፣ አላህ በራሱ ፈልጎ ወደ እስልምና ያመጣሽን እንዴት ብለን አንሟገትም አይደለም? ምክንያቱም አላህ የፈለገውን ሰው ስለሚመራው። አንዳንድ ጊዜ እንደዚህ የሚሰለማል እንዴ እንላለን። አንዳንዴ ደግሞ ድንገት እስልምና አላህ ለፈለገው ሰው ይሰጣል። ለአንዳንዱ ደግሞ ነገሮችን ሁሉ አሳይቶ ጫፍ ላይ ደርሰው በቃ የሰውዬ እኮ መስለም ነው የቀረው እያልን ግን ደግሞ ሂዳያውን አያገኝም። እና እንግዲህ አላህ መርጦ እስልምናን ሰጥቶሻል። በመንገዱ ደግሞ እንድትጸኝ ደግሞ እንዲሁ በእሱ አጽናኝነት ነው ያለሽው። እና አልሐምዱሊላህ ትንሽ እኔ ስለ ነገው ህይወትሽ ብናወራ ደስ ይለኛል። እንግዲህ አሁን ላይ እንዳልሹ ህመም ላይ ነው ያለሽው፣ አካላዊ ህመም አለብሽ፣ እንደፈለግሽ ሰው ቤት ሰርተሽ መኖር አትችይም። ከዛ ውጭ ደግሞ ብቻሽን ነው ተከራይተሽ የምትኖሪው። ማለት ነገን እንዴት ነው የምታስቢው? የነገ ህይወትሽ አያሳስብሽም ወይ?
ሁሉ ነገር ከመቆየት ያልፋል። የሚያልፍ ነገር የለም። ያ በፊት የነበረ ስቃይ ወደ አሁን እምነት ተቀብዬ እጄን አቅፌ አንገቴን በፈለኩበት እንዲያዙሬ እንዲያዙሬ በማላስተኛበት የነበረኝ ስቃይ አሁን ላይ እንደፈለኩ የሚያመኝ ህመም ባፌም ተደፍቼ በወገቤም ተንጋልሌ በሁሉም ተኝቼ እታመማለሁ፣ አስታምመዋለሁ ራሴ። ይህ ተስፋዬ ነው። አላህ ደግሞ እኔ በሱ ላይ እንድጸና ይሄንን እርዳታውን እለምናለሁ። ከዛ በኋላ ደግሞ እሱ ያውቃል። ማለትም እኖራለሁ ብዬ ነገራቶችን ሁሉ ከዚህ ያደረሰልኝ ያገራልኝ ጌታ በራሱ እኔ ሳላስበው እዚህ ቦታ ላይ ገብቼ ሰምጬ እንዲቀር የረዳኝ ያጸናኝ ጌታ ለእኔም ነገ ኢንሻአላህ የእሱ እርዳታ ቅርብ ነው። ተስፋ ይሄ ብቻ ነው። አሁን በእኔ ቢያንስ አሁን ወይ አግብቼ ወልጄ ወይም ደግሞ ይሄንን ስራ ሰርቼ እንደዚህ አድርጌ እምለው ነገር አይደለም የሚያሳስበኝ። ሲጥል ዝናብ ሲጥልም ሆነ ፀሐይም ሲሆን እያማረሽ የማልወጣበት ወህኒ ነበረ። እስር ቤት ማለት በጣም ከባድ ነው። ያው ግዴታ የመንግስት እስር ቤት አይደለም እንጂ ያ ነገር ለእኔ ትምህርት ነው። ያ አለፈ። አሁንም ደግሞ ብቻዬን የምኖራቸው ህይወቶች ሁሉ አላህ አንድ ቀን ያስተካክላቸዋል።
አንድ ቀን ይቋጫቸዋል። ይሄን ብቸኝነቴን ደግሞ ሁልጊዜ አልዘወትርበትም። አላህ የተሻለ ነው። ይሄ ተስፋ ነው። ሌላ ምንም የለኝም።
ወደዚህኛው መንገድ የሚያሸጋግረው ትልቁ ድልድይ ሸሃዳ ነውና ሸሃዳሽን ይዘሽ ነው ወደ እስልምና የገባሽው። ከሸሃዳ በኋላ ደግሞ የአላህን አንድነት በብቸኝነት መመለኩን ከመሰከርሽ በኋላ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነትን አምነሽም ከመሰከርሽ በኋላ እንግዲህ ቀጣይ የሚሆነው ሰላትን መቆም ነው አይደለ? ትንሽ ስለ ሰላት እናውራ እስኪ።
ሶላት የጀመርኩት ያው እስልምና የተቀበልኩ ቀን ያው ጁምዓ ቀን ነው። አሰግዶ ሲመጣ ነው እኔም እንትን እስልምና የተቀበልኩት። አሱርም ነው የሚባለው እንግዲህ በዛ ሰዓት 7 ሰዓት ሳይሆን አሱር ነው የሰገድኩት። ስሰግድ ያው ሚስቲቱ እንደዚህ ትላለች፣ እኔም እንዲህ እላለሁ። እንደዚህ ስትይዝ ይይዛለሁ። እሷ ግን ቱቱቱቱ ትላለች። እኔ የምለው ነገር የለኝም። ግን እንደዚህ እያልኩ እንዳውም አግድሜ አያታለሁ። ግንባሬም ተደፍቶ መነሳት አለመነሳቷ እንደዚህ እያልኩ አያታለሁ። ያው የሚባሉትን ነገሮች አላውቅም። ቁጭም ስትል ያው አልፌው ራሱ ቁሜ ነበር። እሷ ስትቀመጥ ሁለት ረካት እያቱን መቀራበትን ተነስቼ ነበር። ያው መልሼ ቁጭ አልኩኝ። እሷ ስትነሳ ተነስኩ፣ ጨረስኩ። ምንም ያልኩት ነገር የለኝም። ያው አስተግፊሩላህ አስተግፊሩላህ አላሁመ ኢንከ ሰላም ምናምን ስትል ሁሉ አሁን ነው እንጂ አላውቅም በዛን ሰዓት። ከዛ በኋላ ግን ካወቅኩ በኋላ ራሴ ያው በቁል ሁወላሁ አሐድ ብቻና በቢስሚላሂ በአልሐምዱሊላህ እሰግዳለሁ ብቻዬንም። ያው ለብዙ ጊዜ በአልሐምዱሊላህ ብቻ ነበር የምሰግደው። ለብዙ ጊዜ ቁል ሁወላሁ አሐድና አልሐምዱሊላህ ብቻ ነበር። ሳሰላምትም አትህያትን ራሱ አላቃቸውም ነበረ። በቃ ዝም ብዬ አትህያት የሚባለውን ነገር ነው እንጂ ጨርሼ ምናምን አላቅም ነበር። በቃ ይሄ ነው። ከዛ በኋላ ግን ካወቅኩ በኋላ ራሴ ያው በቁል ሁወላሁ አሐድ ብቻና በቢስሚላሂ በአልሐምዱሊላህ እሰግዳለሁ ብቻዬንም። ያው ለብዙ ጊዜ በአልሐምዱሊላህ ብቻ ነበር የምሰግደው። ለብዙ ጊዜ ቁል ሁወላሁ አሐድና አልሐምዱሊላህ ብቻ ነበር። ሳሰላምትም አትህያትን ራሱ አላቃቸውም ነበረ። በቃ ዝም ብዬ አትህያት የሚባለውን ነገር ነው እንጂ ጨርሼ ምናምን አላቅም ነበር። ያው ብቻ አልሐምዱሊላህ።
እንደው ምን ምኞት አለሽ? ስለ ምኞትሽ ብናወራ ደስ ይለኛል።
ለቤተሰቦቼ ወላሂ ያለኝ ምኞት እንደው አላህ በአንድ በቢስሚላህ በልተን እንደ አንድ ቦታ ላይ ማለትም ባላሰብኩት መንገድ እኔ እኖርበታለሁ እንደዚህ ጸንቼ ብዬ ባላሰብኩት ህይወት ይሄን ሁላ ነገር ያው ለአንድ አላህ ብዬ የምኖረውን እሱ አላህ አልቆ ያውቃል። በዛ ቦታ ላይ ቤተሰቦቼ ጋር ብኖር ደስ ይለኛል። ሁለተኛው ምኞቴ ደግሞ ኢልም ነው። ኢልም እፈልጋለሁ። በቃ ስለ ራሴ ህይወት ማለት ነው። ስለ ራሴ ህይወት ኢልም ማወቅ ነው የምፈልገው። ማለትም መቅራት ያኔ በቃ ማለትም እንደው ስለ አላህ ነገርና ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ በደንብ ምስጥ ብዬ መማር ማወቅ እፈልጋለሁ።
ኢንሻአላህ ይሄንን ፕሮግራም የሚከታተሉ በጣም ብዙ የኔ መንገድ ቤተሰቦች አሉና አንዳቸው እንግዲህ ይህንን እድል እንደሚሰጡሽ ተስፋ አደርጋለሁ። መርሃባ። ትንሽ እንመለስና ወደኋላ እንግዲህ መንገድ ላይ ነው የምትነግጂው አይደለም? እንግዲህ አንቺ የምትሰሪው ስራ እኛም ያው አዲስ አበባ ላይ እንደዚህ መንገድ ዳር አስፓልት ዳር ምናምን ቆመው ልብስም የተለያየ ነገር የሚሸጡ ሰዎች አሉ። ያው ህገ ወጥ እንደሆነ ነው የሚነገረው ብዙ ጊዜና ይሄ ደንብ አስከባሪ የሚባሉ አሉና በቃ ተያይዘው ሲሮራጡ ታያለሽ እና በእነሱ ሩጫ ሌላ የሚወድቅ ሰው ይኖራል መሀል ላይ አንዳንዴ ግርግር ያለበት አካባቢ ሲሆን ማለት ነው። አንቺ ሎጊያ ላይ እንደዚህ ነገር ገጥሞሻል? እንደዚህ አይነት ነገር አንዳንዴ ይወሰድባቸዋል፣ እየተጠጉ ያለቅሳሉ፣ ዱላ ሊከተላቸው ይችላል። አንዳንዴ ደግሞ ከተወሰደባቸው በኋላ ምንም ማድረግ አልችልም ብለው እያለቀሱ የሚሄዱበትንም አጋጣሚ እናያለን። እና አንቺ ጋር ይሄ ነገር ገጥሞሽ ያውቃል ነበረ ወይስ እንደው ከተሳካላቸው ሰዎች ውስጥ ነሽ?
ያው የገጠመኝ አጋጣሚ አለ። ያው ቦታው ላይ ክፈሉ፣ ብር ክፈሉ እንባላለን። እንደዛ ላስፋልቱ ገባ የለንም ምናምን ብለን የሚቀበለንን ሰውዬ ስንለው ያስነሳናል። እኔ ግን የምዘረጋበት ቦታ ልብስ የሚያስቀምጡልኝ ሰዎች አሉና እሷ እንደዚህ ናት፣ ምስኪን ናት፣ እኛ አቅም ስለሌለን ነው እሷን ከፍ አድርገን ለመርዳት ተዋት፣ አታስጨን፣ እንደዚህ አትበላት ምናምን ብሎ የሚለምንልኝ ሰውዬ አንድ ሰውዬ አለ። ያን ሲለው ያው አጋጣሚ ላይ ከአሁን በፊትም የተወሰነ የተሰረቀኝ አለ። እየሰገርኩኝ መቅሪብ ላይ እየሰገር እንደዚህ እየተጠባበቅን ነው የምንሰግደው እዛ ቦታ ላይ። ሁላችንም ወደ ሰላት ስንቆም አንድ ሰው ይጠብቃል። ለዚህ አስፋልቱን እንደዚህ እያለ እያየ በአጋጣሚ እኔ ተወስዷል። ያው ስደም ካለኝ ቀሪ የነበረኝ ያመጣሁት ልብስ ያለው ወደ 17,000 ብር ምናምን የሆነ ተወስዶብኛል አንድ ጊዜ። ከዛ ውጭ ግን የገጠመኝ ነገር የለም።
በደንብ አስከባሪዎች ነው ወይስ በሌባ?
በሌባ ነው።
በእነሱ የገጠመኝ ነገር የለም። በሌባ ግን እንደዚህ
እንደው ያለሽበት ህይወት ራሱ በቃ እንዲህ ሆድ የሚያስብስ ህይወት ነው እየኖርሽ ያለሽው እና በዚህ ላይ ደግሞ ይሄ ሲደመርበት እንደው የበለጠ እንደው አልከፋሽም? ሆድሽ?
ከፋኛል እንጂ የሰው ዕዳ እኮ ነው የምሰራውም የኔ አይደለም፣ ሰርቶ ለመመለስ ነው ያ ነገር። ይከፋኛል፣ ይሰማኛል። ግን ያ ሰውየው ጋር የሚሰጠኝ ሰውዬ አላህ ዱንያ ኬራውን ጀነት ያደርገው ከምለው በላይ ለሱ ለኔ ማለትም አድርጎልኝ አይደለም፣ ግን አብሽሪ ውሰጂ እስከ 60,000 ብር ድረስ። አሁን እኔ የእሱ ብቻ 46,000 ብር አለብኝ ያልተከፈለ፣ ግን አንጭ ብሎ ካፉ ወጥቶ አያውቅም። አንድ ቀን ብር ጠይቁኝ፣ አብሽሪ አይዞሽ፣ ነገራቶችን ሁሉ እኛም እንዳንቺ ነበር፣ አሁን ነው እንደዚህ የሆን ነው፣ በኖሬ ከዚህ በላይ ባደረግኩልሽ፣ እኔም የማመጣው ከአዲስ አበባ የሰው ነው፣ ግን አብሽሪ ከሰው አንቺ ደግሞ ካለሽ ሁኔታ ሰው ቤት ሰርተሽን በልተሽ ስለማትችይ ይህን ስበብ አላህ ያደርግልሽ ብሎ ያጽናናኛል። ሲወሰድብኝም አብሽሪ ብሎ እንጂ ያጽናናኝ ብር እፈልጋለሁ ብሎ።
አልሐምዱሊላህ። ስለዚህ አላህ ሰውን አላሳጣሽም።
አልሐምዱሊላህ።
መርሓባ ሀያት፣ ስለመጣሽ ስለተገናኘን እንደዚህ ያለው ህይወትሽን ስላወራን በጣም ደስ ብሎኛል። ብዙ የህይወት መንገዶችሽ ለሌሎቻችን እንግዲህ አስተማሪ ናቸው ብዬ አምናለው። ጽናትሽ በጣም ይገርማል። አሁንም አላህዬ በመንገዱ እንዲያጸናሽ ዱዓ እናደርጋለን። የነበረን ቆይታ ይሄን ይመስል ነበር። ሁል ጊዜ ግን በህይወት መንገድ ላይ የሚያበረቱ ሰዎች አሉ፣ አሁን እንዳልሻቸውና እንደዚሁ ነጠል አድርገን እስኪ እናመስግናቸው። ምስጋናሽን ማድረስ ትችያለሽ።
እንግዲህ አላህ ከአንቺው ጀምሮ አላህ የተሻለ ነገር ይስጥሽ። አመሰግናለሁ። ያው ፋጡማ ሳሊህም ወንድሟም አላህ ዱንያ ኬራቸውን ጀነት ያደርገው። ስለ ሰው ላደረገልሽ አይደለም ሲያበሽሩሽ ራሱ በጣም ደስ ይልሻል። የተዋወቅኳቸው ደግሞ አሁን ነው። እነሱን ሳገኝ የምር እኔ ፋጡማ ሳሊህን ሳገኛት እናቴን ያገኘሁ ነው የመሰለኝ። እንደ ስትቀበለኝ ወንድሟ ራሱ ያለው ለእኔ እንክብካቤ ልነግርሽ አልችልም። በጣም ከምልሽ በላይ አላህ ረጅም ሀያት አላህ ይስጣቸው።
በዚህ አጋጣሚ እንደዚህ ያለ የህይወት መንገድ ያላትን እህት የኔ መንገድ ላይ አምተን ህይወቷ እንድንጋራ ስላደረግሽን ፋጡማን በጣም እናመሰግናለን። አንቺንም ወንድምሽንም እንደዚሁ ምስጋናችን ባለሽበት ይድረስ። የአንቺ ብቻ ሳይሆን የእኛ ምስጋና ይድረሳት።
ኢንሻአላህ ያው አላህ ረጅም ሀያት አላህ ይስጣቸው። የተሻለ ነገር እንግዲህ ኢንሻአላህ ዱዓ ነው፣ ሌላ ምንም የለውም። በተረፈ ሁላችሁንም አመሰግናለሁ። አላህ ለዚህ አበቃኝ ደግሞ እናንተ ጋር ያገናኘኝ፣ ማለትም ከጨለማ ወደ ብርሃን አምጥቶ እስከ ዛሬ አመት ሰው ሳላቅ በዚች ጊዜ ደግሞ አላህ እስኪ እንደዚህ አይነት ሰው ላስተዋውቅሽ፣ ክፋትን ብቸኝነትን እስኪ ወደ ደስታ ልቀይርልሽ ብሎ አላህ እዚህ ላደረሰ ጌታዬ በጣም አመሰግናለሁ። ለሱ ለትልቁ ጌታ ምንም ማለት አልችልም፣ ለመግለጽ ሁሉ ይከብዳል። ያው ብቻ አላህ ይስጥልኝ፣ ረጅም ሀያት አላህ አንቺንም ይስጥሽ።
መርሓባ ሀያት፣ በድጋሚ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይሄን ይመስል ነበር።
እሺ፣ እኔም አመሰግናለሁ። አላህ ይስጥልሽ።
ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ይሄን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን አመሰግናችኋለን። ቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆናል።